ክቡራትና ክቡራን እንግዶቻችን፣ ሁላችሁም ጥሪያችንን አክብራችሁ ዛሬ እዚህ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት እንዲህ በአማረ መልኩ ተጠናቆ እናንተን የሚዲያ አካላትን ለመጀመሪያ ጊዜ እዚህ ወደ 53ኛ ወለል አምጥተን መግለጫውን ለእናንተ ለመስጠት እዚህ ተገኝተናል። በመካከላችን የኢትዮጵያ ንግድ ባንክ ፕሬዚዳንት ክቡር አቶ አቤ ሳኖ እንዲሁም የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት እና የፋሲሊቲዎች አስተዳደር አቶ ኤፍሬም መኩሪያ እንዲሁም የኢትዮጵያ ንግድ ባንክ ሁሉም የስራ ኃላፊዎች፣ ምክትል ፕሬዚዳንቶች፣ ዳይሬክተሮች እዚህ በመካከላችን ተገኝተዋል። በመካከል እንግዲህ በዝርዝር ሁኔታ ለእናንተ ለጋዜጠኞች አጠቃላይ መረጃዎችን ለመስጠት የ press conference ኡን ለማዘጋጀት የኢትዮጵያ ንግድ ባንክ ፕሬዚዳንት ከእናንተ ጋር ቆይታ ያደርጋሉ። ክቡር አቶ አቤ ሳኖ በአክብሮት ወደ መድረክ እጋብዛለሁ።
ያ ሁለት በዓላት በቅርቡ አንድ ላይ አጣምረን ለማክበር እየተዘጋጀን ነው። እነኚህን event ምንድን ናቸው የሚለውን ለእናንተ ለሚዲያው አባላት ለማድረስና ህብረተሰቡ ዘንድ እንድታደርሱልን ነው። ሁለቱ ቁልፍ ጉዳዮች አንዱ ያለንበት ከሀገራችን ብቻ ሳይሆን በምስራቅ አፍሪካም ትልቁ ህንፃ የሚመለከት ጉዳይ ነው። ሌላኛውና ዋነኛው ባንካችን የ80 ዓመት አዛውንት ሆነዋል እና ይህንን በሚመለከት የ80 ዓመት ጉዞ ትንሽ አጠር አጠር ያለ አልፎ አልፎ የሆነች ነገር ለማስታወስ እንድንችል ነው። ዛሬ ለሁላችንም ታላቅ የደስታ ቀን ነው። ሀገራችን ኢትዮጵያና የሀገር አለኝታ የሆነው የ80 ዓመት ባለጸጋውና አንጋፋው የኢትዮጵያ ንግድ ባንክ በአፍሪካ ስሙን በቀዳሚነት ከሚያስነሳባቸው ፕሮጀክቶች አንዱን በ80ኛ ዓመት ምስረታ ሰሞን እውን አድርጓል። ይህ ቀዳሚነታችን በሌሎች በርካታ ዘርፎችም እንደሚቀጥል ትልቅ ማሳያ ነው። እንግዲህ ባንካችን በዋናነት የባንኩ የምስረታ ዕድሜ በፈረንጆች አቆጣጠር፣ በአውሮፓውያን አቆጣጠር በ1942 የሚጀምር ነው። አሁን 2022 ላይ ስለደረስን 80 ዓመት መጀመሪያው አካባቢ ላይ ነው ያለነው። 80 ዓመት ሙሉ በሙሉ አልገጠምንም፣ ግን ህንጻችንን ስናከብር በዚያው የ80 ዓመታችንንም ብንዘክር ታሪካዊ ይሆናሉ። የሁለቱ አንድ ላይ ጥምረት በሚል ነው ይሄንን event ያዘጋጀነው። ትልቁ የዛሬ መልእክቴ በአብዛኛው ባንኩ 80 ዓመት ከየት ወዴት ተጓዘ የሚል ማስታወሻዎች እንድታስታውሱ ከዚህ ጋር ለማገናኘት ነው። በቀጣይ መጨረሻ ላይ የዚህ ትልቅ ህንፃ ጉዳይም እናወራለን። የባንካችን ታሪክ፣ የ80 ዓመቱ ታሪክ በሶስት ትልልቅ ምዕራፎች የተከፈለ ነው። በአብዛኛው ሶስቱ የባንኩ የታሪክ ምዕራፎች የሚከተሉት የሀገራችንን የኢኮኖሚ ስሪት የሚመለከት ወይንም የመንግስት ስርዓትን የተከተሉ ናቸው። አንደኛው ስርዓት ከባንኩ ታሪክ ወደ ሌላኛው ምዕራፍ የተሻገረ ነገር ቢኖረውም በ1942 ሲመሰረት እንግዲህ በፊውዳሉ ዘመን በንጉሱ ዘመን የተመሰረተ ነው። ባንኩ በዛ ጊዜ ሲመሰረት ሁለት ትልልቅ ኃላፊነቶች በዛሬው የስልጣኔ ዘመን አንድ ላይ የማይደረጉ ነገር ግን በኢትዮጵያ ንግድ ባንክ የታሪክ ምዕራፍ ውስጥ አንድ ላይ የነበሩ ኃላፊነቶች ወስዶ የጀመረ ነው። ይህም ማለት ባንኩ የተመሰረተው በእርግጥ በ1 ሚሊዮን ማሪያ ቴራሰና በዛ ወቅት ሁለት ቅርንጫፎችና 43 ሰራተኞች ብቻ ይዘው ነው ስራ የጀመረው። በእነዚሁ ሰራተኞችና ቅርንጫፎች እና ካፒታል አቅም ድርብ ኃላፊነቶችን ይዞ ነው ስራ የጀመረው። ይሄ ባንክ እንግዲህ በዋናነት የመጀመሪያው የኢትዮጵያዊ ባንክም ማለት ይቻላል። ከዛ ቀደም ብሎ ባንኮች የተመሰረቱ ነበሩ። ባንክ ኦፍ አቢሲኒያ በአብዛኛው በፈረንጆች የተቋቋመ፣ ከግብፅ ቅርንጫፍ በመጣ የተቋቋመ ነው። ሌላ የልማት ባንክም እንዲሁ ትንንሽ ሙከራዎች ተደርገዋል። ብዙዎቹ ግን የውጭ ሀገር እጅ የበዛባቸው ናቸው። ግን የኢትዮጵያ ንግድ ባንክ ታሪክ በራሱ በኢትዮጵያ የተመሰረተ መሆኑ ለየት ያደርገዋል። እነኚህ ሁለቱ ኃላፊነቶች የብሔራዊ ባንክነትና ወይንም በሌላው ዓለም አገላለጽ የማዕከላዊ ባንክ ስራንና የንግድ ባንክ ስራን አጣምሮ አንድ ላይ ነው የጀመረው። ማዕከላዊ ባንክ የሚኖረው በመሰረቱ ንግድ ባንኮችን regulate ለማድረግ ነው። ኢትዮጵያ ንግድ ባንክ ታሪኩ ወደኋላ ራሱን regulate የሚያደርግ ነበር ማለት ነው። የኢትዮጵያ ንግድ ባንክ ብር ያትም ነበር። የሀገሪቷን የሀገር ውስጥም ሆነ የውጭ reserve ይይዝ ነበር። የመንግስት ሂሳቦችን ይይዛል፣ የንግድ ስራዎችንም ይሰራል። በዚህ ምክንያት ለረጅም ዘመናት የኢትዮጵያ ንግድ ባንክ ያንን ስራ ከተወም በኋላ ብር እያተመ እንደሚያቀርብ ነው ብዙ ሰዎች የሚያስቡት። እኔ የኢትዮጵያ ንግድ ባንክ ፕሬዝደንት ስሆን ዘመዶቼ ብር አትመህ ስጠኝ ሲሉኝ ነበር። በቀላሉ ብር አትሞ መስጠት እንደሚቻል ነበር ሰው የሚያስበው። የታሪኩ መነሻ ቀደም ብሎ የኢትዮጵያ ንግድ ባንክ እንደ ብሔራዊ ባንክ ብር የማተም ስልጣንም ስለነበረው ነው። እንግዲህ ይሄ ጊዜ የቀጠለው እስከ 1963 በፈረንጆች አቆጣጠር ነው። በዚህ ጊዜ ውስጥ ባንካችን የብሔራዊ ባንክን፣ የኢትዮጵያ ንግድ ባንክ ስራን የኢትዮጵያ መንግስት ባንክ በሚል ስም ሲሰራ ነው የነበረው። በዚህ መካከል ሌሎች ባንኮች ተቋቁመው ነበር። የግል ባንኮች የሀገር ውስጥ እንኳ ትልቅ የሚባሉ አይደለም። በአብዛኛው የውጭ ሀገር ባንኮች እየተመሰረቱ እየከሰሙ ሲሄዱ የነበረበት ወቅት ነው። ሁሉም ባንክ ቢቋቋሙም አንድ ላይ ተደምረው አንዳቸውም የኢትዮጵያ ንግድ ባንክ የነበረው ካፒታል፣ የነበረው ደንበኞች፣ የነበረው የስራ እንቅስቃሴና ብድር ያህል የደረሱ አልነበሩም። በዚህም ዘመን ከምስረታው ጊዜ ጀምሮ በመሪነት፣ መሪ ብቻ ሳይሆን በርቀት መሪነት ሀገሪቷን ሲያገለግል ነበር። በሀገራችን የተመሰረቱ ትልልቅ ድርጅቶች ሁሉ በአብዛኛው ከኢትዮጵያ ንግድ ባንክ ከኋላ የተመሰረቱ ስለሆነ በምስረታቸው ውስጥ ሲያግዝ በካፒታልም በብድርም ምስረታቸውንም እንደ shareholder ም ሆኖ ብዙዎቹ የሀገራችን ትልልቅ ድርጅቶች ውስጥ ነበረ የኢትዮጵያ ንግድ ባንክ ማለት ነው። ከዚህም አልፎ እንግዲህ ንግዱን ለማሳደግ በተለይ በ60ዎቹ ወደ መጨረሻ አካባቢ ላይ ከብሔራዊ ባንክ ለመለየት በሚጀምርበት ወቅት subsidiary ዎች፣ ትልልቅ ድርጅቶች በስሩ የማቋቋም ስራም ጀምሮ ነበር። ከንግድ ባንክ ስራ ወጥቶ ማለት ነው። የ Commercial Nominees ዛሬ የባንኩን የ outsourcing ስራ እየሰጠ ያለም በዛ ጊዜ እንደ subsidiary ከተቋቋሙት ውስጥ ነው። Mortgage ባንክ በኋላ ቢዝነስና ኮንስትራክሽን ባንክ ተብሎ ቀስ ብሎ ተመልሶ ደግሞ ከኢትዮጵያ ንግድ ባንክ ጋር የተዋሃደውንም በ subsidiary ነት የኢትዮጵያ ንግድ ባንክ ነበር የመሰረተው። የሎጂስቲክና shipping company፣ ምናልባት የዛ እርሾ ታሪኩ ወዴት እንደገባ አይታወቅም። የዛሬው Shipping Lines ሊሆን ይችላል። እሱንም በስሩ ለመመስረት ጥረት አድርጎ ነበር። በእርግጥ ይሄ ጉዞ በጣም በትልቁ ለማደግ የተነሳበት ወቅት ቢሆንም ረጅም ሳይሄድ የተቋረጠበት ነው። እንግዲህ በዚህ ሂደት ውስጥ በመሀሉ ምናልባት ለማንሳት በዚህ ታሪክ ውስጥ ሊወሱ የሚችሉ ሌሎች ጉዳዮች አንደኛው በ1959 ለመጀመሪያ ጊዜ በኢትዮጵያዊ ፕሬዚደንት የተመራበት ታሪክ ነው። ምናሴ ለማ በ1959 በፈረንጆች የኢትዮጵያ ንግድ ባንክ፣ የኢትዮጵያ መንግስት ባንክን ማነው State Bank of Ethiopia የመምራት እድል አግኝተዋል። ከዛ በፊት ምንም እንኳ ባንኩ ኢትዮጵያዊ ቢሆንም የባንክ እውቀት በሀገራችን ስላልነበረ በዛ ያሉ ሰራተኞች፣ management አባላት almost ሁሉም ከውጭ ሀገር የመጡ ናቸው። ከዛ በኋላ እንግዲህ ተምረው join እያደረጉ አንድ ባንድ በ1959 መተካት የቻልንበት ነው ማለት ነው። ከዛ ጊዜ ጀምሮ የኢትዮጵያ ብሔራዊ ባንክም የኢትዮጵያ ንግድ ባንክም ቢሆን ሁሉም የኢትዮጵያ ባንኮች በኢትዮጵያውያን መመራት የጀመሩበት ጊዜ ነው። ምናልባት ሌላው በዚህ ታሪክ ውስጥ እንግዲህ የሚጠቀሰው በ1963 የኢትዮጵያ ንግድ ባንክና የኢትዮጵያ ብሔራዊ ባንክ ተለያይተው ኢትዮጵያ ብሔራዊ ባንክ የመንግስት ኃላፊነቶችን፣ የ regulatory ኃላፊነቶችን፣ ብር የማተምና የመንግስት reserve በውጭ ሀገርም በሀገር ውስጥም የመያዝ ስራን፣ የሀገር ኢኮኖሚን የመቆጣጠርና የፖሊሲ ስራ ተረክቦ ኢትዮጵያ ብሔራዊ ባንክ ተብሎ የተቋቋመበትና ኢትዮጵያ ንግድ ባንክ ደግሞ ንግድ ባንክ በሚል የኢትዮጵያ ንግድ ባንክ ተብሎ የተቋቋመበት የተለያዩበት ዓመት ነው። 1963 የፈረንጆች አቆጣጠር ነው። ቀኖችን በሙሉ እየጠራሁ ያለሁት።
ከዚህ በኋላ እንግዲህ ልክ እንደተለያዩ ባንኩ ለመጀመሪያ ጊዜ ትልቅ የራሱን ዋና መስሪያ ቤት ግንባታ የጀመረበት ነው። ይህም በአጭር ጊዜ ተጀምሮ የተመረቀ ህንፃ ሊባል ይችላል። በወቅቱ ትልቅ ህንፃ፣ በጣም ዘመናዊ ህንፃ፣ በዓለምም በነበሩ በዛ ጊዜ በሚታወቁ መጽሔቶች ጭምር ከዓለም አራቱ top architectural designs ተብሎ የወጣ ወርቃማው ህንፃ በ1963 ተጀምሮ በ1966 ለምርቃት የበቃበት ነው። በፈረንጆች አቆጣጠር በ4 ሚሊዮን ብር፣ ያኔ 4 ሚሊዮን ብር ተአምር መስራት ይችላል። በ4 ሚሊዮን ብር የተገነባው ወርቃማው ህንፃም በዚሁ ጊዜ የተገነባ ነው። የኢትዮጵያ ንግድ ባንክም ለመጀመሪያ ጊዜ የራሱ በራሱ ፕላን ለዋና መስሪያ ቤት ገንብቶ የገባበት ወቅት ነው ማለት ነው። እንግዲህ ከዚህ በኋላ ከ1966 ይሄ በፈረንጆች አቆጣጠር ከተደረገ በኋላ የተወሰኑ ባንኮች ሌሎችም ተመስርተው ነበር። ብዙ የተለየ ነገር አልሰሩም። በ1974 ደርግ በፊት የነበረው መንግስት የንጉሱን መንግስት ገርስሶ ስልጣን የያዘበት ወቅት ነበር። በእርግጥ የሀገራችን ኢኮኖሚ በተሻለ አቅም የ capital market stock exchange ሳይቀር traditional ይሁን እንጂ ተጀምሮ የነበረበት ወቅትና ባንኮች የተመሰረቱ ያልተሳካላቸው ከሌላ ጋር እየተዋሃዱ ሲቀጥሉ የነበረበት ወቅት ነው። ለዚህም እንደ ማሳያ የሚሆነው አዲስ ባንክ፣ ባንኮ ዲ ሮማ፣ ባንኮ ዲ ናፖሊ ተዋህደው አዲስ አበባ ባንክ በሚል ተቋቁመው ነበር። ብዙ እድሜም አልቆዩም። እነሱም ተወርሰው ከኢትዮጵያ ንግድ ባንክ ጋር ተዋሃዱ። የደርግ ዘመን በአብዛኛው ብዙ ባንኮች የከሰሙበት፣ የተወሰኑት ከኢትዮጵያ ንግድ ባንክ ጋር እንዲዋሃዱ የተደረጉበትና የልማት ባንክ፣ የኢትዮጵያ ንግድ ባንክና የኢትዮጵያ ንግድ ባንክ subsidiary የነበረው የኮንስትራክሽንና ቢዝነስ ባንክ በኋላ ተብሎ በኋላም ultimately ከኢትዮጵያ ንግድ ባንክ ጋር የተዋሃደው ባንኮች ብቻ ሲቀሩ የሁለቱ ባንኮች ስራ ትኩረቱ በጣም ጠባብ area ላይ በመሆኑ የኢትዮጵያ ንግድ ባንክ አብዛኛውን የኢኮኖሚ ስራ ኃላፊነት ወድቆበት ሲሰራ የነበረ ነው። ነገር ግን በደርግ ወቅት ባንኩ ብቸኛ ቢሆንም እንደሚፈለገው ማደግ የቻለበት ወቅት አይደለም። ጫጭቶ ያለፈበት ጊዜ ነው። ምክንያቱም ንግድ በሀገራችን እጅግ በጣም የተዳከመበት ነው። የንግድ ፍላጎትም ብዙም አልነበረም። ካፒታል ገደብ ነበረ። ነጋዴዎች ካፒታል ማሳደግ አይችሉም። በአብዛኛው የንግድ እንቅስቃሴ ደካማ በመሆኑ የባንካችንም እንቅስቃሴ በዛ ወቅት ደካማ ሆኖ በፈተና ያለፈበት ጊዜ ነው። አብዛኛው ስራም የመንግስት ድርጅቶች፣ የመንግስት የልማት ድርጅቶች ናቸው ያሉት። እነሱ የሚፈልጉትን አገልግሎቶች መስጠት ነው። በብዛት ፋብሪካዎች ለማቋቋም ሙከራ ይደረጋል። ፋብሪካዎቹ ግን ውጤታማ አልነበሩም፣ ተወዳዳሪ አልነበሩም። ስለዚህ ከሳሪዎች ናቸው፣ ብድራቸውንም አይመልሱም። የተበላሸ ብድር ይበዛ የነበረበት ወቅት ነው። ነጋዴም ሀብት የማፍራት ፍላጎት የለውም። ምክንያቱም ደርግ ቀደም ብሎ ነጋዴዎች ያፈሩትን ሀብት ወርሶ ስለነበረ ሀብት የማፍራት ፍላጎትም አነስተኛ ነው ማለት ይቻላል። እና የባንኩ በወቅቱ በፈተና ያለፈባቸው ናቸው። ሆኖም ግን በ1974 ምናልባት በባንኩ ታሪክ ውስጥ ሊጠቀስ የሚችለው የባንኩ ካፒታል ቅድም ካነሳሁላችሁ ከ1 ሚሊዮን ማሪያ ቴሬሳ ወደ 48 ሚሊዮን ብር ያደገበት ነው። የተወሰኑ ቅድም እንዳነሳሁላችሁ የግል ባንኮች nationalize ተደርጎ ከባንኩ ጋር እንዲዋሃዱ የተደረገበት ነው። ምናልባት ሌላው ቀደም ብሎ በመሰረቱ የተጀመረው በውጭ በፊት ቀደም ብሎ በውጭ ባንኮች ተጀምሮ ብዙም ሳይገፉበት የኢትዮጵያ ንግድ ባንክ ተረክቦ የጨረሰው ክቡ ነጩ የባንኩ ዋና መስሪያ ቤት በ1984 አልቆ የተመረቀበት መሆኑ ነው። በዚህ ጊዜ ውስጥ ሊጠቀስ የሚችለው ማለት ነው በደርግ ጊዜ።